ቤታዮንም ጥያት በግል፣ okay። ቤታዮን በግል መቼስ በፖለቲካ አይደለም፣ ያው አማራ ስለሆናችሁ። አርቲስቶቹ አልቀሩሽ፣ ምን አልቀሩሽ፣ ምን አይቀርሽ፣ ምን አይቀርሽ። በቃ ይህ ሁላ ለዩቱብ ገንዘብ ብለሽ ነው፣ አስበሽበት አይደለም። ሌሎችን ስትሳል በዛ ሰዓት ግን ምን ሆነሽ ነበር እንደዚህ የምትቃወሚ ነው የነበረው? ምን ዝም ብትይስ? አይሽ ለምን ዝም እንዳላሽ ታውቂያለሽ? የንጹሐን አምላክ ያገልጽሻል። ብዙ የሞቱ ግንባር ግንባራቸውን የተባሉ ደማቸው የፈሰሱ ልጆች ወጣቶች አሉ። የእነሱ አምላክ ያጋልጽሻል። ዛሬ አንቺ ለአንድ ሰዓት ከልጅሽ መለየት አለብሽ ብዬ ማመን ሴት አይደለሁም። ለምን? የእናትነትን እንትን ስለማውቅ፣ ግን በስራዬ ግን ምቀጣ ከሆነ ልቀጣ። እኔ አምኜበት ነው የማደርገው። ሞት የሚፈረድብኝ ልቀበል ነው። ምክንያቱም እኔ ሞትን አይቼዋለሁ፣ አለመኖርንም አይቼዋለሁ። ገብቶሻል? እኔ አሁን ነው ኑሮን ያየሁት፣ ህይወት ምን እንደሆነ ያየሁት ከ10 እና ከ11 ዓመት በኋላ። አንቺ ግን ምን ሆነሽ ነው? ይዛኔ ሲገደል የነበረው የአማራም የኦሮሞም ልጅ ነበር። ሲሞት የነበረው ግን በኢህአዴግ በሚባለው ነው እንጂ በሌላ አይደለም። በኢህአዴግ በሚባለው ስርዓት ነው። ምን ሆነሽ ነው? ማንን ደግፈሽ ነበረ? ባህር ዳር ላይ 53 ልጆች አልሞቱ? የአማራ ደም የኦሮሞ ደም ደሜ ነው። የዛሬውን ፖለቲካ አይደለም የምናወራው፣ ያለፈውን ነው የማወራልሽ። Okay፣ የኦሮሞ ደም ደሜ ነው፣ በቀለ ገርባ የኛ ነው ብለው ባህር ጠብ ሲሉ አንድ ቀን ወጥተሽ አልተናገርሽም። ኢህአዴግን ደግፈሽ ነበር ስትሰድቢ ነው የነበረው። Okay፣ እኔ በዚህ የአንቺን ኃጢአት መናገር ላቁምና አሁን ወንድ ከሆንክ አንተ ከብት ማለት ነው። አንተ አህያ ሂድና አስፈታት። አንተ ከብቱ አስፈታት። አየህ፣ ለዚህ ነው ነግሬሃለሁ፣ እነግርህ ነበረ። ያ አንተ ማንንም አትወክልም። አንተ ቢራና በሬህንና ቢራን ጠጥተህ ከመደንፋት ውጪ ማንም የገዛ አባትህ ስለማይወድህ ነው ባዶ ቁልፍ ሰጥቶ ባዶ ቤት ውስጥ እንድታብድ ያደረገ። አንተ ያየለንም አትወክልም። አንተ ባለጌ ነህ። እኔ ምን አይነት ማህፀን ውስጥ እንደተፈጠርክ አላውቅም። Okay፣ አንተም ባለጌ ነህ፣ ስድ ነህ። ያ ላያዋጣ ጸሎት ለቅስፈት አለ። አንድ ነገር ልንገር፣ አንተ ማለት ራስን ያላዳንክ፣ አሜሪካን ቁጭ ብለህ chance ኡ የማደጉም የመማሩ ሰው የመሆኑም chance ኡ እያለ ሰው ያልሆንክ፣ ቁጭ ብለህ ዘርን ፖለቲካ ላይ አይደለም personally ሰውን የምትቀጠቅጥ ስድና ባለጌ። አሁን ሂድና አስወጣት። አሁን ሂድና ከራሱ ከአብርሃም እጅ ልንገር አይደለም፣ እኔ አብርሃምን በቀደም ተናግሬው ነበር። ምክንያቱም አይኑ አውቃለሁ በኦሮሞ አይደራደርም። አይኑ አውቃለሁ ምን ሊያደርግ እዚህ ውስጥ ገባ ብዬ ልንገርህ። በቀደም ዕለት በጣም ተናድጄበት ነበረ። ግን አንድ ህልም ግን ነበረ። እውነቱን ያወቀ ለታ ራሱ እጇን አንጠልጥሎ እንደሚያስገባ ይህንንም ነግሬያችኋለሁ፣ ተናግሬ ነበረ። አብርሃም ብያችኋለሁ። ያ እውነቱን ያወቀ ለታ፣ document የደረሰው ለታ፣ ሁሉ ነገር የደረሰው ለታ እንደዚህ አንጠልጥሎሽ እጅሽን ወደ ፖሊስ ጣቢያ እንደሚያስገባሽ አሁንም የሰራልሽ እሱ ነው። ይህንን አውቃለሁ። እንደሚሰራልሽም እርግጠኛ ነኝ። Seriously ይሰራልሽ፣ እሱ እንደሚሰራልሽ አውቃለሁ። ይህንን እወቂ። እውነቴን ነው የምልሽ። ትጠየቂያታለሽ። በደንብ አድርገሽ ነው የምትጠየቂው። ገና ትጠየቂያለሽ፣ ትገቢያለሽ። ገና ለዘለዓለምሽ ውስጥ ትቀሪያታለሽ። ይህንን እወቂ። ምክንያቱም አንቺ ማለት አይኖ ያውቃል። ገባሽ? እንዳንቺ ያለ ባለጌ፣ እንዳንቺ ያለ ስድ፣ እንዳንቺ ያለ መጥፎ ሰው እኔ አይቼ አላውቅም በህይወቴ። ደግሞ ብዙ ኦሮሞች በሙሉ ምረውኛል ላችሁ ዳልቻ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? እኔ በጣም ነው ደስ የሚል። አይታችሁ ታውቃላችሁ? ቁንስ ሽታው በሙሉ የሚያስጠላ አይነት ሰው ዳልቻ ማለት ነው። ዳልቻ ማንንም አይወክልም። ማንንም ሰው አይወክልም። ማንንም ሰው አባቱም የተከበረ ነው። በነገራችን ላይ ግን ባለጌን የወለደ አልጸደቀ ይባላል። እንደሱ አይነት ነው። አንተ ወንድ ከሆንክ ሂድና ሂድና አስፈታት። እሱ ወንድ ከሆንክ፣ ወንድ ከሆንክ አንቺን በዚህ መልኩ ማየት እንደዛ ደስ የሚል ነገር የለም።
አንቺን በዚህ መልኩ ስትንደፋደፊ እንደማየት ደስ የሚል ነገር የለም። ይሄ በጣም ቀላል ነው። ይሄ በጣም ቀላል ነው። ገና ጉድሽ ይወጣል። ገና ጉድሽ፣ ገና ጉድሽ ይወጣል። Okay፣ እኔ ጥያቄ አሁንም ነግሬሻለሁ። ጥያቄ ላንቺን የምጠይቅሽ እኔን ጥይኝ፣ የቄሮ መሪዎችን ጥይኝ፣ ቄሮ ሙስሊሞችንም ጥይኝ፣ ሁሉንም ጥይኝ። ግን ለምንድን ነው አብይን የጠላሽው? ማን ልኮሽ ነው? ገና 32 33 ዓመቴ ነው የምትይ ሴትዮ፣ ገና ይህ ሰውዬ መጥቶ አንድ ዓመት ሳይሞላው ወይ አንቺ ኦነግ ነሽ፣ ኦነግ ነሽ ዋይ ምን ሆነሽ ነው አንቺ? እናትሽ የመለስ ዜናዊ ወታደር አፍቃሪ ከሆነች፣ ወዳጅ ከሆነች፣ አንቺ የወታደር ልጅ ነሽ። የወታደር ልጅ ዝም ነው የሚለው። የወታደር ልጅ ለህዝብ ነው የሚቆመው። እናትሽ አላስተማረችሽም እንደዛ? You see፣ አየሽ፣ አንቺ የፒተርና የናሉላ ተላላኪ ነበርሽ። አሁን ይድረሱልሽ። አሁን ግን ዘራቸውን ስትነቂ አንድ መዘዝ ብሎ ያ የተጠላሽው መድረክ እዚህ social media ላይ ነው። Social media ላይ አቁመሽ ከልጅቷ ጋር በ surgery ነው የተጣላችሁ። Surgery ተሰርተሻል አልተሰራሽም፣ እሷ ከማንም በላይ ዝም ብላሻለች። እንዲያውም ልጅቷን በዚህ መልኩ ሰው ላይ እንደዚህ ረጋ ብላ አይተናት አናውቅም። ለመጀመሪያ ለአንቺ ረጋ ብላ ስትመልሰልሽ ግን አንቀለቀለሽ፣ አንቀለቀለሽ። ለምን YouTube ሁሌ topic ያስፈልግሻል። የራስሽ የሆነ talent የለሽም። አየሽ፣ ግን አንድ ነገር እነግርሻለሁ። አጠገብሽ የቆመው ያ ማን እንደሆነ ለይ። እነሱ ራሳቸው ናቸው ገደል የሚያስገቡሽ ብዬሻለሁ። ምክንያቱም እነሱ የሚወዱትን እነሱ የሚያከብሩ እንኳን ለአንቺ ለእኔ አይመለስም። አብርሃም ለእኔ እኔ እውነቱን ነው የምነግርሽ። ምክንያቱም አታውቂውም አብርሃምን፣ አብርሃምን ወቁት አታውቂውም። ከመጣሽበት ከነካሽበት የሆነ ነገሩ ገባ አውቃለሁ። ለዚህም ነው ደግሞ አሁን ሰሞኑን የወጡት ቪዲዮዎች እሱ ጋር እንዲደርስ ያደረገ ነው። ገባሽ? ምክንያቱም ይህ ሰውዬ የሚያውቁት ያለ ወለጋ አልቀረሽ፣ የአርሲ ቄሮ እናት አልቀረች፣ ምን አልቀረሽ። አሁን ወስዶ ዳልቻ ያውጣሽ፣ ዳልቻ ነው ይበይ ስልጣን አለው አይደለ? ያውጣሽ። ማንን እንደነካሽ አላውቅሽ። አፍሽን ስትከፍቺ አንቺማ ገና ለገና ወጥቼ በግሪክ አርጌ ምናምን አርጌ ተቃውሞ፣ አንቺ ውጭ ብትሆኝ ኖሮ 360 ላይ ነበር ቁጭ የምትይው። 360 ላይ ተንታኝ ነበር። እነዚህ እንደ ደደቦቹ አክቲቪስቶች ማለት ነው። እኛ እኮ እኔ ሀገር እመራለሁ ብዬ እንኳን ሀገር ቀበሌ አይደለም የቤተሰቦች መምራት አልችልም። ግን አትገዳደሉ፣ አትግደሉ። በራሴ አነጋገር ወይ እናት እንዲት እላለሁ ወይ አንቺ እንደዚህ እላለሁ። አትግደሉ። ሁሌ ምክንያት አለ። ለዛም ደግሞ አንገቴን ነው የምሰጠው። እንደ አንቺ ተንፏቅቄ ወይ ደግሞ ኢህአዴግ ሲመጣ ኢህአዴግ፣ የሆነ ነገር ሲመጣ የሆነ ነገር፣ no, no። አንቺ የበላሹን የምትረሺ፣ ትናንትና የተናገርሽው እንደው document የሚያስቀምጥ ሰው የሌለ መሰለሽ እንደ ጭራሽ ልጅቷን ልታስበያት ይቅርታ ብዬ የትግራይን ህዝብ አንዴ አንቺ እንዲያውም የትግራይን ህዝብ የሰደብሽበት በሙሉ አለ፣ አንቺ ራስሽ አለ፣ ግን አያወጡልሽ። Anyway እኔ ገርሞኛል። እኔ አብርሃም ከአንቺ ጋር ሲቆም እኔ ለዚህ ነው ወጥቼ እንደዛ ኡኡኡ ብዬ፣ ምክንያቱም በጣም ማከብረው በጣም ወደው ሰው ነው። በነገራችን ላይ በጣም ማከብረው በዚህን ያህል ከእሷ ጋር አየሁት ብዬ እንዴት እንትን እንዳልኩኝ እንደተሰማኝ እኔ ነኝ የማውቀው። ልንገርሽ፣ የበላሽ ራሱ አብርሃም ነው። እግዚአብሔር ምስክር ነው የምልሽ፣ ራሱ አብርሃም ያስገባሽ ራሱ አብርሃም። ለምን ብትይ በዚህ ሰውዬ ቀልድ አያውቅም እሱ አያውቅልሽም። አብሮት የሚሞተውም አብሮት የሚኖረውም አብሮትም እንትን የሚለው ራሱ አብርሃም ስለሆነ ስለማውቀው ነው። ዳልቻ ያውጣሽ፣ ሂጂ ዳልቻ ያውጣሽ፣ ሂጂ ዳልቻ ያውጣሽ፣ ሂጂ ዳልቻ ያውጣሽ፣ ሂጂ ዳልቻ ያውጣሽ። ይህንን ነው የምነግርሽ። ይሄ ራሱ በቂ። አሁን ማታ እንኳን ቢፈቱሽ ደስ ይለኛል። በቃ ከዚህ በኋላ አንቺ ልክሽን አይተሽ በስርዓት ወጥተሽ ይቅርታ ጠይቀሽ ሄደሽ አብይ አህመድ ጋር እግሩ ተደፍተሽ አሁን ይረሱልሽ፣ አሁን ይረሱልሽ። ሂጂ እከክ እከክ ነሽ። ውድቀቷን የምትፈልጉ ወይ ውድቀቷን ብቻ፣ ውድቀቷን ብቻ፣ ውድቀቷን ብቻ ለምን አትደፈጠጡም? ለኔ ስትል ለምን የፈለገችውን አትሆኑ? ለእኔ እማልደራደርበትን በጀርባቸው በፊት ለፊታቸው በጥይት እየተመቱ አንቺ የዛን ያህል ምን ስለሆንሽ ነው? ምን ስለሆንሽ ነው? እስቲ ንገሪኝ፣ ምን ስለሆንሽ ነው? ያ ነው ጥያቄ። ገባሽ ነው? Filter አላደረኩኝም። ለዛ ነው ደግሞ አሞኛል ትንሽ። ተውት፣ ስለ እኔ መልክ ተውት፣ ችግር የለው። አንቺ እንደ ልብሽ የሆንሽው እንደዛ ሲሆን እንደ ልብሽ የሆንሽው ዛሬ ደግሞ እዩ ከልጅ ተለይቶ ማደርን፣ ከልጅ ተለይቶ ፖሊስ ጣቢያ መቀመጥን፣ ከልጅ ተለይቶ የሆነ ነገር መሆኑ እዩ። እኔ ልንገርሽ፣ እግዚአብሔር ምስክሬ ነው የምልሽ። አንቺ እስር ቤት ገባሽ የፈለግ ለእኔ በቃ ይሄ በቂ በቂ። ይቀጥላል ደግሞ ይቀጥላል። አንቺ ብቻ መሰለሽ እንዴ ያስወጣሽ አጋሰስ? ውሸቷ መዘዝ አመጣባት። አዎ ፖለቲከኛ ናት። ለዚያውም የኢህአዴግ ፖለቲከኛ ናት። የህወሓት አቃጣሪ ናት። የህወሓት አቃጣሪ ናት። በሰው ሬሳ የምታሾፍ፣ በሰው እንባ የምታሾፍ። ያ ስለዚህ እኮ ትክክለኛ የህወሓት እንኳን ተላላኪ እንኳን ብትሆን እኮ በአንድ ኮንዶሚኒየም ቤት እኮ ነው። በአንድ ኮንዶሚኒየም ቤት ውስጥ ያተሰጣት። ከዛ ይሄ ፒተር ነው ፒተር የሚባለው ፌስቡክ ከፈተላት፣ ቲክቶክ ከፈተላት። በቃ እኛ ዝም ስንላት ስንል በልጆቻችን ላይ፣ በቄሮ ላይ፣ እኛ አናያት ስንል በእናቶች ላይ ይሲ ይሄ ነው። ስለዚህ ልንገርሽ፣ እኔ አሁንም ይኸው እነግርሻለሁ፣ የኦሮሞ ህዝብ እውነቱ የኦሮሞ ልጅ እውነት አንቺ ስታስቢው፣ እውነት አንቺ ስታስቢው ይሄንን አውቆ ከአንቺ ጋር የሚቆም ኦሮሞ።